የጌታ ልጆች በያላችሁበት ቦታ የእግዚአብሔር ሰላም ይብዛላችሁ። ዛሬ 15ኛውን ቀን ይዘናል። ይህንን መልእክት ይዤ የመጣሁት መብራቱ ማዴቦ ነኝ ከአውስትራሊያ። 14 ቀን ውስጥ እግዚአብሔር አንዳንድ ነገሮችን እንዳሳየን ተስፋ አደርጋለሁኝ። ክርስቶስን በብሉይ ኪዳን ውስጥ እንዴት አድርገን ማየት እንደምንችል፣ እግዚአብሔር ለብሉይ ኪዳን የሰጠው፣ ለብሉይ ኪዳን ሰዎች የሰጠው መልእክት ወይም ደግሞ የደህንነት ዓላማ ዛሬ ለእኛም እየሆነ እንደሆነ ስናይ ቆይተናል። አሁንም በዚሁ ቀጥለን እንጓዛለን። በትላንትናው ዕለት ስለ ገበታው እና ስለ ዳቦ ነበር ያየነው። ዛሬ ደግሞ ቀጥለን ስለ ዳቦውን በተመለከተ ስለሱ ቀጥለን እናያለን። የሰንበት ዳቦ የሚለውን ዛሬ አርስታችን የሰንበት ዳቦ የሚል ይሆናል። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን ሆይ፣ ስምህ የተቀደሰ ይሁን። ክብር ምስጋና ላንተ ይሁን። ኃጢአታችንን ይቅር በል። በመካከላችን ተገኝተህ መንፈስ ቅዱስ ያስተምረን፣ በኢየሱስ ስም አሜን። እንግዲህ ሶስት ክፍሎች አሉ ብለናል። ቤተ መቅደስ የመጀመሪያው ጉባኤ ነው። በዛ ውስጥ መሰዊያ አለ። ያ መሰዊያ መስቀሉን ነው የሚያሳየው። እኛም ራሳችንን እዛው እኛነታችንን የምንሰዋበት፣ ራሳችንን ሙሉ በሙሉ ራሳችንንም ያለንን ማንኛውንም ነገር ለእግዚአብሔር አሳልፈን የምንሰጥበት ነው። ከዛ በኋላ ንስሐ የገባ፣ ያ የንስሐ ቦታ ነው መሰዊያው። ንስሐ የገባ ሰው በጥምቀት እንደሚያልፍ አይተናል። ይሄ በጉባኤው ነው። ይሄ እንግዲህ ክርስቶስን በተመለከተ መሰዊያው መስቀሉን ነው። ይሄ ደግሞ መታጠቢያ ሳህን ደግሞ ጥምቀት ክርስቶስ የተጠመቀበትን ለእኛ ምሳሌ ሆኖ እንዳለፈና እኛም ደግሞ በውሃ ውስጥ ማለፍ እንዳለብን የሚያሳየን ትምህርት ነው። አሁን ይሄ በምድራዊ ነው። እነኚህ ይሄ መስቀሉም መሰዊያውም በሰማይ የለም፣ በምድር ነው ያለ ነገር ነው። ከዛ በኋላ ወደ ቅድስት ወደ ሁለተኛው ክፍል ስንገባ፣ ከምስራቅ ስንገባ በስተ ግራ በስተ ቀኝ ያለው ገበታና በዛ ላይ 12 ዳቦዎች እንዳሉ ነው። ለሁለት ተከፍሎ ስድስት ስድስት ሆኖ ነው። እነኚህ የእስራኤል ልጆችን የሚያመላክቱ ናቸው። 12 መሆኑ ቁጥሩ፣ ያ ደግሞ ክርስቶስን የሚያመላክት ነው። ክርስቶስ ሕይወቱን ለኛ እየሰጠ እንደሆነና ክርስቶስ የኛ ሕይወት ራሱ በሱ ላይ የተመሰረተ እንደሆነ ነው። የሕይወት እንጀራ እኔ ነኝ፣ ዳቦ፣ እንግሊዝኛው ዳቦ ነው የሚለው፣ ዳቦ እኔ ነኝ ይላል። ክርስቶስ እኔን ካልበላችሁ፣ ስጋዬን ካልበላችሁ፣ ደሜን ካልጠጣችሁ ሲል ቃሌን ተቀብላችሁ፣ ሞቴን መነሳቴን ተቀብላችሁ በዛ አምናችሁ ካልሆነ በስተቀር ተስፋ የላችሁ ማለቱ ነው። ስለዚህ ይህ ዳቦ የሚያመላክተው ክርስቶስን ሲሆን እንደገና ደግሞ ክርስቶስ በቃሉ ነው ለኛ የሚገለጸው። በቃሉም በዮሐንስ 6:35 እና በዮሐንስ 5:39 ላይ እናገኛለን ቃሉን እንደሆነ የሚናገረው። እና ይህ ቃል በዮሐንስ 14:24 ላይ፣ ዮሐንስ 14:24 ላይ እንዲህ ይላል፣ የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም ይላል። ይህ ቃል የላከኝን የአብን ነው የምትሰሙት ነው። ከእግዚአብሔር ነው መልእክቱ የመጣው ማለት ነው። መጽሐፍት ሁሉ ስለ እኔ ይናገራሉ ብሏል። መጽሐፍ ቅዱስ በክርስቶስ አማካይነት በመንፈስ ቅዱስ አማካይነት ሰዎች የጻፉት ነው። ከእግዚአብሔር የመጣ መልእክት ነው። የሰዎች መልእክት አይደለም። ሰዎች እንደፈለጉ የሚያደርጉት አይደለም።
ከእግዚአብሔር የመጣ ነው። ይህንን እንደገና በራእይ ምዕራፍ 1 ላይ ተመሳሳይ እናገኘዋለን። ራእይ ምዕራፍ 1 ቁጥር 1 ላይ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠ ይህ ነው ይላል። አሁን ባለራእዩ ዮሐንስ እግዚአብሔር ለክርስቶስ ሰጥቶት ክርስቶስ ደግሞ በመንፈስ ቅዱስ አማካይነት ለዮሐንስ የሰጠውን ቃል ነው ዮሐንስ የሚጽፈው እዚህ ላይ። ስለዛ ነው የሚናገረው። ምን ማለት ነው ይሄ? እግዚአብሔር ነው ቃል የሚሰጠው፣ መልእክት የሚሰጠው እግዚአብሔር ነው። ለነቢያት የሚሰጠው፣ ለሐዋርያት የሰጠው፣ ለሁሉም ቃሉን የሚሰጠው እግዚአብሔር ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ስለሆነ ሰው እንደፈለገ ሊሽረው አይችልም። ሰው እንደፈለገ ሊለውጠው አይችልም። ስለዚህ ይህንን ቃል ዘውትር ልንመገበው የሚገባ ነገር ነው። ለዚህ ነው ይህ ዳቦ በደንብ ከፋይን ከሆነ ዱቄት ነው፣ በደንብ ከተፈጨ ነው። ያ የክርስቶስንም መንገድ ስቃይ ያሳያል። ሁለተኛ ደግሞ የክርስቶስንም ጽድቅ ያሳያል። ያ ከዛ የተሰራው ዳቦ ሁል ጊዜ ዘውትር በዛ በቤተ መቅደሱ አለ። ዘውትር አለ እዛ፣ አንድም ቀን አይጎልም። ስድስቱንም ቀን እዛ አለ። አይበላሽም። ደግሞ የሚገርመው ነገር አይበላሽም። ስድስቱም ቀን እዛ አለ። በሰባተኛው ቀን ካህኑ ይበላዋል። በሰባተኛው ቀን ካህኑ ይበላዋል። ካህኑ ያንን ሲበላ ሌላ በዕለቱ fresh ነው የሚተካው። ወደ መጽሐፍ ቅዱሳችን ስንሄድ ወደ አንደኛ ዜና 9:32 ላይ ይናገራል። አንደኛ ዜና 9:32 ላይ እንዲህ ይላል፣ በየሰንበቱም ያዘጋጁ ዘንድ ከወንድሞቻቸው ከቀዓታውያንና አንዳንዱ በገጸ ህብስት ላይ ሹሞች ነበሩ ይላል። ምንድን ነው የሚለው? በየሰንበቱም ያዘጋጁ ዘንድ ይላል። በየሰንበቱ ይዘጋጃል። ይሄ እንደገና ወደ አልፈን ስንሄድ ወደ ዘሌዋውያን ጊዜ የለንም ለማንበብ፣ ማንበብ ትችላላችሁ። 24:5-8 እንዴት እንደሚዘጋጅ ያሳያል። ይሄ ምንድን ነው የሚናገረው? ይህ ዳቦ በየሰንበቱ fresh ነው፣ ትኩስ ነው የሚመጣው። ሌዋውያን ናቸው የሚያዘጋጁት፣ አምጥተው ይተካሉ። ያ የተተካው በቅዳሜ በሰንበት የተተካው፣ ይሄ ሰንበት ቅዳሜ እሁድ የሚባል ነገር በዛ አልነበረም። ቅዳሜ መሆኑን የታወቀ ነው። ሰንበት ወደ እሁድ የተቀየረው በኋላ ነው። ከ300 ዓመት በኋላ የካቶሊክ ቤተክርስቲያን ናት የቀየረችው። ነገር ግን አሁን የእግዚአብሔርን ሰንበት ነው እኛ የምንለው፣ ሰው የቀየረውን የሰውን ሰንበት ሳይሆን ስለ እግዚአብሔር ሰንበት ነው። የእግዚአብሔር ሰንበት ቅዳሜ እንደሆነች መጽሐፍ ቅዱሳችን በትክክል ይናገራል። ስለዛ ወደፊት እንመጣበታለን። አሁን ግን በየቅዳሜው አዲስ fresh ትኩስ ነው የሚመጣው። ተጋግሮ እንደተጋገረ ትኩሱ ይመጣል። እዛ ይቀመጣል፣ በጎደለው ይሞላል። ከዛ በኋላ ሳምንቱን በሙሉ ይቀመጣል እዛ። በእግዚአብሔር ፊት ሁልጊዜ አለ። ካህኑ በሚገባበት በየቀኑ ያ አለ፣ አይጎልም። በየቀኑ አለ፣ ያ ዳቦ አለ። የሚገርመው ነገር ይሄ በየቅዳሜው የሚጋገረው ዳቦ እስራኤሎች ካሳለፉት experience ወይም ልምድ ጋር የሚቃረን ነው። ዘፍጥረት 16:22 ላይ፣ ዘጸአት ይቅርታ፣ 16:22 ላይ እንዲህ ይላል። ሰውም ሁሉ ዕለት ዕለት የሚበላውን ያህል በጠዋት ለቀመ፣ ፀሐይም በተኮሰ ጊዜ ቀለጠ። ይህ ስለመናው ነው። በየቀኑ ነው የሚሰበስቡት፣ ለዛች ቀን የምትበቃውን ብቻ። ቁጥር 22 ላይ እንዲህም ሆነ በስድስተኛው ቀን 2 እጥፍ አድርገው እያንዳንዳቸው 2 ጎመር እንጀራ ለቀሙ። የማህበሩም አለቆች ሁሉ መጥተው ለሙሴ ነገሩት። እርሱም እግዚአብሔር የተናገረው ይህ ነው፣ ነገ ዕረፍት ለእግዚአብሔርም የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትንም ቀቅሉ፣ የተረፈውን ሁሉ ለነገ እንዲጠብቅ አኑሩት አላቸው። ሙሴም እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነበትም። ሙሴም የእግዚአብሔር ሰንበት ዛሬ ነውና ብሉት፣ ዛሬ በሜዳ አታገኙትም። 6 ቀን ልቀሙት፣ ሰባተኛው ቀን ግን ሰንበት ነው፣ በእርሱ አይገኝም አለ። በሰባተኛውም ቀን እንዲህ ሆነ፣ ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ፣ ምንም አላገኙም። እግዚአብሔርም ሙሴን ትእዛዛቶቼን ሕጎቼን ለመጠበቅ እስከ መቼ እንቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የ2 ቀን እንጀራ ሰጣቸው። ሰው ሁሉ በስፍራው ይቀመጥ ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሄድ አለው። ሕዝቡም በሰባተኛው ቀን አረፈ ይላል። እና ይሄ ምንድነው? በምድረ በዳ መና ይሰጣቸው ነበረ። ታሪኩን እንደምናውቀው ለየቀኑ በ6 ቀን ውስጥ ለየቀኑ ነው። ትርፍ ከሰበሰቡ ይበሰብሳል፣ አያድርም። እግዚአብሔር እያስተማራቸው ነበር። በስድስተኛው ቀን ግን እጥፍ እንዲወስዱ ለስድስተኛውም ቀን ለሰባተኛውም ቀን የሚሆነውን፣ ምክንያቱም በሰባተኛው ቀን ምንም ነገር አይወርድላቸውም ነበር። እረፍት ነው፣ እረፉ። ሰባተኛው ቀን የእግዚአብሔር ሰንበት ነው፣ የእናንተ አይልም፣ የእግዚአብሔር ሰንበት ነው ነው የሚለው። ይሄ ከመጀመሪያው ጀምሮ ከዘፍጥረት ጀምሮ ያለ consistent ነው፣ የእግዚአብሔር ነው። ስለዚህ በዛ ቀን እረፉ። አንዳንዶቹ በስድስተኛው ቀን አልለቀሙም። ሁልጊዜ አመፀኛ አይጠፋም በማንኛውም ነገር ላይ። ሙሴ የተናገረውን እምቢ ብሎ ለዕለቱ ብቻ የሚሆነውን ሰብስቦ በሰባተኛው ቀን እንደለመዱት ሲሄዱ አላገኙም። እግዚአብሔር ያዝናል። እስከ መቼ ነው ይላል። እስከ መቼ እምቢ ትላላችሁ? እግዚአብሔር ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የ2 ቀን እንጀራ ሰጣቸው ይላል። እስከ መቼ እምቢ ትላላችሁ? ይህ ሰንበት በእግዚአብሔርና በሰው መካከል ያለ ምልክት ነው። አሁን ወደዚህ ብዙ አልገባም፣ ወደፊት ስለምንመጣበት። እና ምንድነው የሚለው? እግዚአብሔር የሰጠው ቀን አለ፣ እግዚአብሔር የሰጠው ሕግ አለ፣ እግዚአብሔር የሰጠው አሰራር አለ። ያንን እምቢ ብሎ ሲያፈነግጡ እግዚአብሔር ሲያዝን እናያለን። እዚህ ላይ ግን እስከ መቼ ይላል። እና ምንድነው ለእስራኤሎች እያስተማረ ያለው እግዚአብሔር? በሰንበት ቀን ስራ አትስሩ፣ የእግዚአብሔር ቀን ነው፣ የአምልኮ ቀን ነው፣ የእግዚአብሔር ቀን ነው። 6 ቀን ስሩ ነው። በሰባተኛው ቀን አይጋገርም፣ ዳቦም አይጋገርም፣ ምንም አይጋገርም። ነገር ግን እዚህ ላይ የቤተ መቅደስ አገልግሎት በሚሰጥበት ጊዜ ለካህኑ ማነው ሌዋውያን በሰባተኛው ቀን በሰንበት ነው የሚጋግሩት። እስራኤሎች ይሄ እግዚአብሔር በሰንበት ቀን አትስሩ የሚል በዛ ቀን ለዚህ ለቤተ መቅደስ የሚሆን ለምን ተጋገረ ብሎ መጀመሪያ ግራ ሊገባቸው ይችል ይሆናል። ነገር ግን ያውቃሉ፣ ያስተውላሉ። ምን ማለት ትርጉሙን ስለሚያውቁ ገብቷቸዋል። እግዚአብሔር እየተናገረ ያለው ምንድነው? በቤተ መቅደስ ውስጥ ያለው ዳቦ ዘውትር ከፊታቸው ከእግዚአብሔር ፊት ዘውትር በካህኑ ፊት የማይለየው የክርስቶስ ሁልጊዜ በፊታችን ልንመገበው የሚገባ ነው። በየዕለቱ ልንመገበው ልናየው ከፊታችን ክርስቶስ በፊታችን የተሳለ መሆን ይኖርበታል። የእግዚአብሔር ቃል ሁልጊዜ የምናጠናው፣ ሁልጊዜ የምንሰማው፣ ሁልጊዜ የምናነባው፣ አንድ ቀን አንብበን ነገ በቃኝ ብለን የምንሄደው አይደለም። መንፈሳዊ ሕይወታችን እንዲያድግ ከተፈለገ የእግዚአብሔርን ቃል ሁሌ ልንመገበው ይገባል። ለዚህም ነው ሁልጊዜ ከዛ የማይለየው። ያ ዳቦ ሁልጊዜ በስፍራው አለ፣ ሁልጊዜ አለ። እኔና እናንተ ፊት የእግዚአብሔር ቃል ሁልጊዜ ሊኖር ይገባል። ነገር ግን በሰባተኛው ቀን ይበላል፣ ከዛ fresh ይተካል። ይሄ ለእኔና ለእናንተ ትርጉም ምንድነው?
በሰባተኛው ቀን የሚበላ ምግብ ምንድን ነው? እግዚአብሔር ስራችንን ሁሉ ትተን ወደ እርሱ መጥተን የእሱን ቃል የምንበላበት ነው። ስራችንን ሁሉ አቁመን ሐሳባችን ሁሉ ከየቀኑ ስራ፣ ከቢል፣ ከተለያዩ ነገሮች፣ ከሚያሳስቡን፣ ከሚያስጨንቁን፣ መንፈሳዊ ሕይወታችንን ከሚያንቁ ነገሮች ከነኛ ሁሉ ተለይተን ረስተን ሙሉ በሙሉ በእግዚአብሔር ፊት ሆነን የእግዚአብሔርን ቃል የምንሰማበት ቀን። ለዚህ ነው ካህኑ በሰባተኛው ቀን የሚበላው። ሌላውን ቀን ማድረግ ይችል ነበር እግዚአብሔር። ነገር ግን እያስተማራቸው ነው። የእግዚአብሔር ቃል በተለየ ሁኔታ የሚጣፍጥ ነው። በዛ ቀን በተለየ ሁኔታ ወደ ልብ የሚገባ ነው። ለሌላው ሳይሆን ለእኔ ብለን የምንወስድበት ቀን ነው። ከሁሉ በላይ የበለጠ focus፣ የበለጠ attention የምንሰጥበት ነው። ወደ እግዚአብሔር የምንመጣበት ነው። ወደ ቤተ መቅደሱ፣ ወደ ቤተ ክርስቲያን የምንመጣበት ቀን ነው። ነገር ግን ብዙውን ጊዜ ስንባክን እንውላለን። አንዳንዴም ወደ ቤተ ክርስቲያን መምጣት አያስፈልግም ብለን በቤታችን እንሆን አይደለም። ከቤታችን ሆነን ወይ እንሰማለን፣ አሁን ኦንላይን ሞልቷል እንላለን። አይደለም። እኛ የክርስቶስ አካል ነን። አካል ደግሞ ብልቶች አሉ። እያንዳንዳችን ብልት ነን። አንዱ ብልት እዛ፣ አንዱ ብልት እዚህ ሆኖ አካል ሊሆን አይችልም። እያንዳንዳችን ለእያንዳንዳችን እናስፈልጋለን። አንዳችን ከጎደለ ሙሉ አይደለም፣ አካል አንሆንም። እግዚአብሔር ደግሞ በአካል በቤተ ክርስቲያን ነው ስራውን የሚሰራው፣ የሚፈጽመው፣ የሚጨርሰው እንጂ አንድ ግለሰብ ብቻውን ክርስቶስን በሙላት ሊያሳይ አይችልም። በሙላት ክርስቶስን ማሳየት የሚችል ሙሉ አካሉ ነው። አንድ ላይ ስንሆን ነው። እርስ በርስ የምንተናነጽበት፣ እርስ በርስ የምንማማርበት፣ የምንደጋገፍበት ነው። ከዛ ለሳምንቱ ስንቅ ይሆነናል። Energy ያችንን፣ መንፈሳዊ ሕይወታችንን አድሰን የምንሄድበት ነው ሰንበት። በቃሉ የምንታነጽበት ነው። ሁሉም ነገር ከእግዚአብሔር ጋር የተገናኘ ነው በዛ ቀን። ስለዚህ ካህኑ በስድስተኛው ቀን የሚበላው በሳምንቱ ውስጥ ያለውን የሚመጣውን ፈተና፣ የሚመጣውን ችግር፣ የሚመጣውን ውጣ ውረድ ለመጋፈጥ እንድንችል የሚያደርግ ነው። የሰባተኛው ቀን፣ በሰባተኛው ቀን የሚበላው መንፈሳዊ ምግብ። እና ለዚህ ነው በየቀኑ በሰባተኛው ቀን ይበላል። በሰባተኛው ቀን ስለሚበላ በቦታው ስለማይኖር ከቦታው ደግሞ መጉደል ስለሌለበት fresh ተጋግሮ በዛ ሰዓት ይመጣል። ያ የሚያሳየው በየቀኑ የምንበላው ምግብ በሳምንት አንዴ ደግሞ መጥተን በሰባተኛው ቀን በእግዚአብሔር ቀን በሰንበት ላይ አብረን እንድናሳልፍ ነው። የእግዚአብሔር ዋና ዓላማው እኔና እናንተ በየቀኑ የእግዚአብሔርን ቃል እንድንመገብ ነው። ነገር ግን ሰይጣን በሌሎቹ እንዳየነው ሌሎቹን እውነቶች እንደረገጠ፣ አንደኛው የንስሐን እውነት እንደረገጠ፣ ጽድቅ በሃይማኖት መሆኑን፣ በእምነት ብቻ በንስሐ ወደ ክርስቶስ ከመጣን ሌላ ነገር ሁሉ ግርግር እንደማያስፈልግ፣ ጥምቀት ደግሞ ውሃ ውስጥ ገብቶ መሆን እንደሚያስፈልግ፣ እንደዛ ሁሉ የእግዚአብሔር ቃል ይሄ ዳቦ እግዚአብሔርን ክርስቶስን የሚመስል፣ የእግዚአብሔርን ቃል የሚመስል የዛ type ምሳሌ የሆነው ለሰዎች እንዳይዳረስ ብዙ ጥረት ተደርጓል። ለብዙ ጊዜ በላቲን ነበረ መጽሐፍ ቅዱስ። ላቲን ደግሞ የሚያውቁት አብዛኛው ካህናት ናቸው። ካህናት ያንን አንቀው ይዞ ነበር፣ ሰው መጽሐፍ ቅዱስ አንብቦ እንዳያገኝ። ይህ የዚህ የቤተ መቅደሱ ዓላማ ሰው በየቀኑ የእግዚአብሔርን ቃል እንዲመገብ ነው። እነሱ ግን የእግዚአብሔርን ቃል ሰው እንዳይመገብ አድርጎ ይዞታል። በ14ኛው ክፍል ዘመን ተጀምሮ በ15ኛው ነው በደንብ የተተረጎመው። 16ኛው በ1530 አካባቢ እነ ሉተር ናቸው የጀመሩት መተርጎም። በዛን ጊዜ የሚተረጎመውን መጽሐፍ ለማፈንና ለማጥፋት ብዙ ጥረት ተደርገዋል። የጨለማው ዘመን ነበረ። ሰው መጽሐፍ ቅዱስ የማያውቅበት፣ የማያይበት፣ የተከለከለበት፣ መጽሐፍ ቅዱስ የሚቃጠልበት፣ ቤተክርስቲያን ታቃጥል ነበር ሰው እንዳያገኘው። ሰው ካገኘው እውነትን ያውቃል። ስለዚህ ያንን ለማፈን ብዙ ጥረት ተደርጓል። ብዙ ሰዎች ሕይወታቸውን አጥተዋል። ነገር ግን እግዚአብሔር ጊዜው በደረሰ ጊዜ ግን መጽሐፍ ቅዱስ እንዲተረጎም አድርጓል።
መጽሐፍ ቅዱስ እንዲደረም ቢያደርግም በዛ ውስጥ ደግሞ መጽሐፍ ቅዱስ አንዳንድ ነገሮችን ከዛ ውስጥ ለመቀየር ብዙ ጥረት ተደርገዋል። በተለይ ክርስቶስን ከፍ የሚያደርግ ነገሮችን አንዳንድ መጽሐፍ ቅዱሶችን ስታዩ ክርስቶስን ከፍ የሚያደርጉ area ዎችን እነሱን አንዳንድ ቦታ ሲቀይሩ እናያለን። ትርጉም እንዲያጣ ሲያደርጉ እናያለን። ነገር ግን በዛም ሆነ በዚህ እግዚአብሔር መልእክቱን preserve አድርጓል። ሰይጣን ትግሉ ከክርስቶስ ጋር ነው። ትግሉ ከክርስቶስ ልጆች ጋር ነው። ወንድሞች እህቶች ጋር፣ ከኛ ጋር ነው። ትግሉ ከእግዚአብሔር ጋር ነው። ውጊያው ቀላል አይደለም። ያንን ውጊያ ለመተላለፍ ወይም ደግሞ ለማሸነፍ የምንችለው በየቀኑ ቃሉን ስንመገብ ብቻ ነው። ያንን ቃል በምንመገብበት ጊዜ ግን እግዚአብሔር በየጊዜው በየጊዜው የሚመጡብንን ፈተናዎች፣ የሚያሳዝኑ የሚጎዱ ነገሮች ሲያጋጥሙን በቃሉ ላይ የተመሰረትን ስለሆን፣ በአለቱ ላይ የጸናን ስለሆን እንደ ኢዮብ ቢገለኝ እንኳን እርሱን ተስፋ አደርጋለሁ ነው የምንለው። በሕይወታችን የሚያጋጥሙን ነገሮች ከክርስቶስ አይለዩንም። ለዚህ ነው ጳውሎስ ከክርስቶስ ማን ይለየኛል ያለው። ማን ይለየኛል ከክርስቶስ? ያ የዛ አይነት ህይወትና ምኞትና አመለካከት እምነት ሊኖረን የሚችለው በየቀኑ የእግዚአብሔርን ቃል ስናጠና ነው። የምንፈልገውን ክፍል እየወሰድን የማንፈልገውን ስንተው አይደለም። ያ የእግዚአብሔር ፈቃድና ዓላማ አይደለም። ከእግዚአብሔር ዓላማ ውጪ ነው። ይሄ ሁሉም የእግዚአብሔር ቃል ከዘፍጥረት እስከ ራእይ ያለው ስለ ክርስቶስ የሚያወራ ነው። ስለ ክርስቶስ የሚመሰክር ነው። የክርስቶስን ስራ፣ የእግዚአብሔርን ታላቅነትና ማንነት የሚገልጹ ናቸው መጽሐፍት ሁሉ። ስለዚህ ያንን በየቀኑ እየተመገብን የክርስትና ህይወታችን እያደገ በክርስቶስ እምነታችን እየጠነከረ እየበዛ ስለሚሄድ ያንን የየዕለቱ ልምድ ልናደርግ ይገባል። ይህንን ማድረግ እንድንችል እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን ስለ ፍቅርህ እናመሰግናለን። የሕይወት እንጀራ የሆንክ አንተ ነህ። በየቀኑ አንተን መመገብ እንድንችል እርዳን። በቃልህ ጠግነን፣ በቃልህ አቁመን። እግሮቻችን ጌታ ሆይ በአንተ ቃል ላይ የተመሰረቱ እንዲሆኑ በወጀቡ በማዕበሉ በማንኛውም ጌታ ሆይ ሐሰት ትምህርቶች የሚናወጡ እንዳይሆኑ እርዳን። ስለ ሁሉም ነገር እናመሰግንሃለን። ክብር ምስጋና ላንተ ይሁን። በጌታ በኢየሱስ ስም አሜን።